እባካችሁ ይህንን ቪዲዮ ሁላችሁም እስከ መጨረሻው ብትሰሙት፣ በተለይ አዳዲስ የመጣችሁ፣ በቃ የአሰሪዎቻችሁ ጩኸት ስልችት ያላችሁ፣ በትንንሽ ነገር የምትበሳጩ እባካችሁ ቪዲዮ እስከ መጨረሻው ስሙት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ወጥቶ ከመቅረት አላህ ይጠብቀን። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ ደግሞ ቤተሰብ ሁኑ። ቪዲዮን like፣ subscribe ማድረጋችሁን አትርሱ። እና አንዲት እህታችን ማለት ነው፣ እውነት ለመናገር እስቲ ሁላችሁም comment ላይ አይዞሽ አብሽሪ፣ ሁላችንም በዚህ ሁኔታ ነው እያሳለፍን ያለ ነው። በሁሉም ቤት የተለያየ ምክንያት፣ የተለያየ ችግር፣ የተለያየ እንከን የሌለበት እኔ የመዳም ቤት አለ ብዬ አላስብም። ከኔም ጀምሮ ማለት ነው። የተለያየ ግን በቃ የሆነ ሁሉ ነገር አልጋ በአልጋ አርጋችሁ የምትመኙ እህቶቼ ስትመጡ ያ የተመኛችሁት አይደለም የሚገጥማችሁ። የምር እባካችሁ ወላሂ አትጨናነቁ። ከምንም በላይ ጭንቀትን ከራሳችሁ አስወግዱ ማለት ነው። እና አንዲት እህታችን እኔ ቁጥሬ ለሚለኝ ሰው፣ ለማንም ሰው comment ላይ ለጠየቀኝ ቁጥሬን እሰጣለሁ። በዚሁ አጋጣሚ ዋትሳፕ እኔ የለውም በዚህ ሰሞን፣ ያው 15 ሊሆን ነው ዋትሳፔ ከዘጋ ማለት ነው። ከክላሴ ከወጣው እስካሁን ድረስ ዋትሳፕ ተጠቅሜ አላቅም። ምክንያቱም የሁለት ስልክ መያዝ ስለማልችል አንዱ ስልኬ፣ ሁለቱም ስልኬ ከራሴ ጋር ነው፣ ግን ቻርጀሩ ያንዱ እንትን ነው፣ ዱላቤ ውስጥ ላይ በቃ የሀገር እቃ የሀገር ከነብ ተከምሮበታል ላዩ ላይ ቻርጅ ማድረግ ስላልቻልኩኝ ቻርጅም ስለሌለ በቃ ተቀምጧል ተዘግቶ ማለት ነው። እና በዛ ምክንያት ወደ ዋትሳፕ መግባት አልቻልኩም እላችኋለሁ። በኢሞ በቴሌግራም ማናገር ትችላላችሁ፣ ምናልባት በዋትሳፕ ያጣችሁኝ እህቶቼ ማለት ነው። አለውኝ እዚህ ጋር ቪዲዮ ትሰራለች እዛ ጋር አትመልስም አትበሉ። ለዛ ነው እኔ ታውቃላችሁ፣ እኔ ብቻ ነኝ ጀለክሲ ስልክ ያለኝ ቤት ውስጥ ከትንሽ እስከ ትልቅ ሁሉም አይፎን ነው የያዘው። የኔው ደግሞ ሁለቱም ስልኮቼ ቻርጃቸው የተለያየ ነው። ጀላክሲም ቢሆን ሳምሰንግ ጀላክሲም ቢሆን ያው ቻርጁ የተለያየ ነው። አንዱ ትልቅ ነው፣ አንዱ ትንሽ ነው ቻርጁ ማለት ነው። ከዛ አይሆንም። በዛ ምክንያት በቃ አንዱን ይዤ ቁጭ፣ አንዱ ይኸው ቻርጁ ዱላብ ውስጥ ሆኖ ማውጣት አልቻልኩም እላችኋለሁ። በዛ ነው ወደ ዋትሳፕ የሌለውት እና ኢንሻአላህ እመለሳለሁ። እና ይሄ ቪዲዮ ደግሞ የቆየ ቪዲዮ ነው። ከጀርባ እያወራሁላችሁ ነው ያለሁት እና ወደ ጉዳዩ ስገባ ማለት ነው፣ እኔ ብዙ ልጆች የተለያየ ምክንያቶች፣ የተለያዩ በቃ ጭንቀቶችን ይነግሩኛል። እኔ በተቻለኝ አቅም ካሳለፍኩት ነገር አንጻር በቃ እኔ 10 አመት ወይም ደግሞ ከዛ በላይ ኖርኩኝ ስላቸው ህልም የሚመስለኝ፣ እንዴት ችለሽው፣ እንዴት ሆነሽ ነው የተቀመጥሽው፣ የአንቺ ቤት ምን አይነት ቢሆን ነው ይላሉ አንዳንዶቹ ማለት ነው። ሀባይቢ ማንኛችንም ብንሆን ስደት ብለን እስከወጣን ድረስ በስደት የሆነ እንከን የሌለበት ቤት የለም። በቃ ሲቀጥል ችግር የሌለበት ቤት የሆነ በቃ እንከን የሌለበት ቤት ሰራተኛ በፍጹም አይፈልግም። ገባችሁ? እና ወይ ልጆች ያለበት ቤት ወይ ሽማግሌ ወይ እንደዚህ ቤተሰብ የበዛበት ቤት ወይም ደግሞ ለሴትዮዋ ስራ ካላት ቤት እንድትጠብቂ ምናምን ነው ሰራተኛ የሚቀጥሩት እንጂ እዚህ ሀገር ማንም ሰው ምንም ነገር ስራ ሳይኖርበት ሰራተኛ አይቀጥርም። ሲቀጥል ደግሞ የዚህ ሀገር ሰዎች እኛ ከምንጠላው ነገር አንዱ ጩኸት። እኔ የሆነች ልጅ የነገረችኝ እኔ አለች በምትጠራኝ ሰዓት ሁሉ ጩኸት፣ የሆነ ነገር አምጪ ጩኸት፣ አንሺ ጩኸት፣ ተኛውም ስታነሳኝ በጩኸት፣ በቃ ኧረ ሁሉ ነገር ጩኸት፣ ላብድ ነው። በቃ አንዳንዴ ራስሽን አጥፊ አጥፊ፣ ምን ውስጥ ነው የገባሁት እያልኩኝ ራሴን አጥፊ አጥፊ ይለኛል። እባክሽ ምንድን ነው ይሄ ነገር ሁሉም ቤት ነው ወይ ብላ ስትጠይቀኝ የምር ፈገግ መስባለችኝም አሳዘነችኝም። ማለት እዚህ ሀገር እኮ ሀቢብቲ ሁሉም ይጩኋል። እኛም ሀገር ስንገባ አንቺ ቀስ ብለሽ አውሪ፣ አትጩሂ፣ አብደሻል፣ የሆነ ነገር ሆነሻል፣ ቀስ ብለሽ አውሪ ምናምን እንባላለን። ምክንያቱም ቤት ውስጥ ላይ እኛም እየተላመድ ነው የነሱ ጸባይ እየተጋባብን የእነሱን ጸባይ ወደኛ እየመጣ ወደኛ እየመጣ እኛም እነሱ ጨዋሄ ነው የምንሆነው። ስለዚህ አብዛኛው አረብ ይጮኋል። ጩሆ ነው የሚናገረው። ጥሩም ነገር ይናገር መጥፎም ነገር Normal ሲያዙንም ይጮሃሉ ብዙዎቹ ማለት ነው። እና በዛን ሰዓት ሊሰማን ወይም ደግሞ ልንናደድ አይገባም። የራሳቸው ጉዳይ እንዲ ይጩሁ፣ መጥቶ አይለጠፍብሽ፣ አይምቱሽ፣ በቃ ተጽዕኖ አያድርሱብሽ እንጂ ለጩኸታቸው ለምን 24 ሰዓት አይጩሁም? ጎሮሯቸው ካላመማቸው አንቺ ምን አስጨነቀሽ? ስለዚህ ይጮሃሉ፣ ጩኸታቸው ሊያሳብደኝ ነው ስትል የምር በጣም ነው ያሳዘነችኝና አብሽሮ እህቶቼ እባካችሁ አትጨናነቁ ከምንም በላይ ማለት ነው። እና አንዷ ደግሞ ምን አለች? እኔ የአሰሪን ክፍል እስካሁን ድረስ ገብቼ አላቅም፣ እንድገባም አትፈልግም። እኔ ደግሞ ፈራው፣ በጣም እየጨነቀኝ ነው። ምንድን ነው ውስጡ ላይ ያለው ብዬ እየፈራው ነው። በቃ ስትወጣ ቁልፍ ነው። በቃ ምንም እንደው አይቼው አላቅም። ልጆቿ ምኗ ይገባሉ፣ እኔ ግን ምንም በቃ ምን ልበላችሁ ምናምን ብላ ነገረችኝ ማለት ነው። እና አንዳንድ አሰሪዎች ደግሞ ክፍላቸውን ሚኪያነ ኮሶስያ አረብኛ ላወራ ነው ደግሞ ወይ እንደ በፊቱ class የለኝ፣ ጉድ እኮ ነው እንዳይሰሙኝ። እና የእነሱ ክላሳቸውን ሰራተኛ እንዲነካባቸው ምንም እንኳን ክላሳቸው ልብሳቸው ማለት ነው ሰራተኛ እንዲያጥብ የማይፈልጉ አሉ። ራሳቸው ያጥባሉ፣ ራሳቸው እንትን ላሉ አንቺ ልትተኩሺ ብቻ ይሰጡሻል። አንዳንድ አሰሪዎች ክላሳቸውም ራሳቸው ያጸዳሉ። ቆሻሻም ክላሳቸው ውስጥ ያለው ራሳቸው ያወጣሉ። ያኔ አንቺ አውጥተሽ ወደ ውጭ መጣል ብቻ ነው። አውጥቶ ወይ ኩሽና ላይ ያስቀምጡልሻል፣ አንቺ ወስደሽ መጣል ነው። እና እንደዚህ እንደዚህ አይነት ቤት ያለበት ቤት ልትጨነቂ እዛ ውስጥ ምንድን ነው ያለው? وش دخلك انتي? ዝም አትይም እንዴ? ዳቀለለ ወላሂ ዳቀለለ። እዛ ውስጥ ብትገቢ ማለት አጽጂ ብትልሽ ይሄን የሚጠብቅሽ የሀገር ጸጉር፣ የሀገር ሶፍት፣ የሀገር ምን በየቀኑ ለምን አልተጠረገ እያለች፣ ለምን አልወለወልሽ፣ ለምን አላጨሽ፣ ጭስጭስ ለምን አላለ፣ ይሄ ምንድነው ሽታ እያለች ከምታሰቃይሽ በአናቷ ትተካል። እዳ ቀለለ፣ እራሷ ታጽዳ። ምን አስጨነቀሽ እንዴ? ያ ክፍል አትግቢ ስላለችሽ አንቺን ምንም የሚበላሽ ነገር የለ እዛ ውስጥ። ስለዚህ አንዳንዴ እንትን አትበሉ ማለት ነው። አትጠራጠሩ። ጥርጣሬ፣ ጭንቀት ምናምን ወስዋስ የማይሆን ነገር ውስጥ ነው እንትን የሚለን። የሆነ ሰው የሆነ ነገር ውስጡ ላይ በቃ የሚከነክነው ነገር ካለ ያንን ነገር መጥቶ ይደርስበታል። የሚያስጨንቅሽ ነገር ዙሮ ይደርስብሻል። ስለዚህ free ሆነሽ ስሪ ስሪ ያላችሁን ነገር አቅማችሁ የሚችል ነገር ከሆነ መስራት። እንዴ ሁላችንም እኮ እንደዚህ ነው ያሳለፍነው። ማንም ሰው ተመቻችቶልሽ ዝንጥ ምን በቃ ምን ልበላችሁ ዝንጥ ብሎ የኖረ የለም። ሁሉም ሰው የተለያየ እንከን አለበት፣ በሁሉም ሰራተኛ ማለት ነው። በሁሉም ወላሂ አሁን እኔ በዚህ ቤት እንደዚህ ይህንን ሁሉ አመት ኖርኩኝ አይደል? ከዛ ሌላኛይቱ ሰራተኛ ብትመጣ አስቡት፣ ይምክን ላትቀመጥ ትችላለች። ከኔ በፊት ሁለት ሰራተኛ እምቢ ብሎ ብሎ ሄዷል። እኔ ነኝ ተረጋግቼ የተቀመጥኩላት እና እንደዛ ነው። እኔ በሰራሁበት ቤትም የሚያስጨንቀው ሰው ይሄንን ቤት በላየው በቃ ይሄ ቤት አልተመቸኝም አውጡኝ ብሎ የሚጮህ ሰው ሊገባ ይችላል። ስለዚህ አትጨናነቁ። በቃ ጭንቀት በራሱ ሌላ በሽታ ነው የሚሆንባችሁ። አይዟችሁ፣ አብሽሩ። ሁሉም ነገር ለኸይር ነው። ዋናው ነገር ሰርታችሁ ደሞዛችሁ በጊዜ እንዲሰጣችሁ፣ የእንቅልፍ ሰዓታችሁ እንዲከበር፣ ምግብ በስነ ስርዓቱ ብሉ፣ ውሃ ጠጡ፣ ውሃ ጠጡ፣ ምግብ ብሉ፣ ያገኛችሁትም ማለት ነው። በቃ የኒ በሰዓቱ የኒ አገኘው ብላችሁም አታግበሰብሱ። ያገኛችሁትን ምግብ መብላት አለባችሁ። እዚህ ሀገር አማርጠሽ ጥለሽ አንስተሽ ለመብላት ሀቢብቲ እናትሽ ቤት እሱ ድሮ ቀረ። ስለዚህ የሰው ቤት እስካላችሁ ድረስ እንትን በሉ ማለት ነው። እህቶቼ ራሳችሁን ጠብቁላችኋለሁ። ሰላም ሁኑ።